የእረፍት ቀናችሁ እንዴት እያለፈ ነው? አሪፍ ነው። በቤታችሁ ናችሁ ጥንቃቄውን መንግስት የሚነግራችሁን የጤና ጥበቃዎች የሚነገረንን ማድረግ ያለብንን ነገሮች እያደረግን እሁድንም በኢቢኤስ እየተመለከታችሁ አብረናለን። አሁን ከመጣብን ችግር የተነሳ እጅን መታጠብ ትልቅ ባህል እየሆነ ነው እና ይሄ በሽታ ካለፈልን በኋላ፣ ፈጣሪም ይህንን ቆሻሻ ነገር ካስወገደልን በኋላ፣ እኛም ደግሞ እጅ መታጠብን እንደ ባህል ይዘነው ምንቀጥል ይመስለኛል። እኔ ቀጥለዋለሁ በግሌ። አሁን እጅን ከመታጠብ ጋር ተያይዞ አንድ ወጣት ውሃ ለመክፈት እንቸገር የለ፣ ሰው የከፈተውን ነገር፣ አሁን በሽታ ያመጣብንን ነገር እየፈራን በዚህም በዚህም እንላለን። ይህንን ለማስወገድ ብሎ አንድ የፈጠራ ወጣት ቆንጆ ቧንቧ ፈጥሯል፣ ለየት ያለ ነገር ያለው። ስለዚህ የእሱን ልጅ ፈጠራ አይተን እንመለሳለን። መልካም እሁድ ይሁንላችሁ።
ስሜ ታምሩ ካሳ ይባላል። ተወልጄ ያደግኩት አዲስ አበባ ልዩ ስሙ መነን 6 ኪሎ አካባቢ ነው። በፈጠራ ስራ ላይ ነው ያለሁት። የተለያዩ ስራዎችን እየሰራው እገኛለሁ። እንዲሁም በመጀመሪያ ዘመናዊ የሆነ የአስፋልት መጥረጊያ በሁለተኛ ደረጃ ዘመናዊ የሆነ የሰዎች የአስተያየት መቀበያ ማሽን system፣ ከወረቀት ላይ ከመጻፍ በዘለለ ሰዎች ድምጻቸውን አስቀምጠው በየመስሪያ ቤቱ ላይ አስተያየታቸውን እንዲሰጡ የሚያስችል ዘዴ ነው። በሶስተኛ ደረጃ አውቶማቲክ የሆነ የአትክልት ማጠጫ moisture ለክቶ እርጥበት ሁኔታ humidity አይቶ ውሃ ከፍቶ ለአትክልቶች ማጠጣት የሚችል system ነው የሰራሁት። አሁን ደግሞ በዓለማችን ብሎም በአፍሪካ እንዲሁም በሀገራችን እያስጨነቀ ያለ ኮሮና ቫይረስ የተሰኘ ህመም ተከስቶብናል። እንደ ፈጠራ ባለሙያነቴ እዚህ ጋር ምንድነው የኔ ድርሻ፣ ለሀገሬ ምንድነው ማበርከት የምችለው፣ ወቅቱ ከሚጠይቀው አንጻር በማለት የራሴን ጥረት በማድረግ ዘመናዊ የሆነ የእጅ መታጠቢያ ሰርቻለሁ። እያንዳንዱ ሰው ግማሽ ሊትር ቢጠቀም 1200 ሰው በአንድ ሰዓት ውስጥ ማስተናገድ እንችላለን። ስለዚህ እዛ ላይ ጥረት አድርጌያለሁ የተሻለ እንዲሆን ማለት ነው። በይበልጥ ደግሞ ያው ውጭ ውለው ውጭ የሚያድሩ የጎዳና ወንድሞቻችን እህቶቻችን አሉ። እነሱ 24 ሰዓት አገልግሎት እንዲያገኙ እዛ ላይ ትኩረት አድርጌያለሁ። ማንም ሰው ተጠግቶ እጁን ታጥቦ እንዲሄድ። እንግዲህ ይሄ ጋር እዚህ ጋር የምታዩት መጀመሪያም ደረጃ ስታንዳርድ አለው፣ የአስተጣጠብ ስታንዳርዶች፣ እነሱን በመጠቀም ነው ከቫይረሱ ነፃ ልንሆን የምንችለው እየተባለ በሚዲያ በተለያዩ አካላት እየሰማን እያየን ያለ ነው። እና ያንም ሰው ማንም ሰው በቀጥታ መጥቶ በዚህ በተሰጠው አንድ ደቂቃ ውስጥ እነዚህን ሰባት የአስተጣጠብ ሂደቶች እያየ በቀላሉ እንዲታጠብ፣ በዛውም እነዚህ የአስተጣጠብ ሂደቶች እዚህ ለምዷቸዋል፣ ቤታቸውም እንዲጠቀሙባቸው በስዕል ስለተገለጸ ቀላልና ምቹ ያደርገዋል ማለት ነው። እና አንድ ደቂቃ የሰጠነው አንዱንም ስናስብ ከዚህ ከአንደኛው እስከ ሰባተኛው እስኪደርስ ያለውን step በደንብ ተከትሎ እንዲሄድም እሱን ታሳቢ አድርገን ሰርተናል። እና ቀላል ነው። ውሃው እንዳለ ተሰብስቦ የሚሄደው እዛ tanker ብለን ያዘጋጀነው safety tank አለ፣ እዛ ውስጥ ይገባል። አሁን በቁፋሮው ላይ ነው ያለነው። ቋሚ አስተማማኝ ቦታ ይሆንልናል ማለት ነው ወደፊት። እና እንግዳ እንዳይሆኑ እዚህ ጋር ሁሉም ሰው ከተለያየ አቅጣጫ የሚመጣ ሰው እዚህ ጋር እየታጠበ ቢሄድ የሁላችንም ምርጫ ነው። ጤንነት የጋራችን ነው። እዚሁ ችግሩ ከፈጠረው ውስጥ በመነሳት ለምሳሌ ሳሙና በምናስቀምጥበት ሰዓት ሰዎች ሳሙናውን ይዘው ይሄዳሉ። ፈሳሽ ስንጠቀም ፈሳሹም ቶሎ ቶሎ የሚያልቅበት ሁኔታ አለ። ስለዚህ ያንን ለመቅረፍ በራሱ የሆነ የስፖንጅ ሳሙና ማስቀመጫ አለው። ማንም ሰው ሊያንቀሳቅሰው አይችልም። ስፖንጁ ላይ በማፍሰስ ስፖንጁን ሰዎች እየጨመቁ ተጣጥበው ሊሄዱ ይችላሉ። Electrical ነው። ከፍተኛ ሕዝብ የሚበዛባቸው ቦታዎች ላይ sound system ይኖረዋል። ሰዎች ወደ አካባቢው ላይ በሚደርሱበት ሰዓት እባክዎን እጅዎን ይታጠቡ የሚል መልእክት ይሄድለታል። እንዲሁም አሰሪ መስሪያ ቤትም ሊሆን ይችላል፣ አሰሪ ተቋም፣ ህዝብም ሊሆን ይችላል። እንዲተላለፉለት የሚፈለጉ መልእክቶችን እዛ ላይ ማስኬድ የሚቻልበት ዘዴ ነው ያለው።
ሰዎች ርቀታቸውን ጠብቀው ለመታጠብ በሚመጡበት ሰዓት 1 ደቂቃ ሰጠ ማለት ለአንድ ሰው ግማሽ ሊትር ተጠቅሞ በዛ 1 ደቂቃ ውስጥ እንዲታጠብ ነው እና ይዘጋል ራሱ። ሁለተኛው ሰውዬ ይገባል፣ 1 ደቂቃውን እየተጠቀመ ይወጣል። በዚህ ሂደት ውስጥ ነው የሚሄደው። በይበልጥ ደግሞ ህዝብ የሚበዛባቸው ቦታዎች ላይ ነው እኔ መወሰን የፈለግኩት ማለት ነው። ህዝብ የሚበዛባቸው ለምሳሌ እንደ አውቶቡስ ተራ አካባቢዎች፣ ወጪ ገቢ የሚበዛባቸው ለምሳሌ መርካቶ መሀል፣ እንደ መገናኛ፣ የተለያዩ ከፍተኛ ቦታዎች ህዝብ መጨናነቅ ያለበት ቦታ ላይ በፍጥነት እና በውስን ሰዓት በርካታ ሰዎችን ማስተናገድ የሚችል system ነው። አሁን እዚህ ላይ ወደ 10 ቧንቧዎች አሉት። 10ሩ በአንድ ሰዓት ውስጥ 60 ሰዎች ማስተናገድ ይችላሉ። እያንዳንዳቸው 60 60 ሰው 600 ሰው ማስተናገድ ይችላሉ። 1000 ሊትር ውሃ ታንከር የሚይዝ አስቀምጬለታለሁ። አሁን ይሄ ለአዲስ አበባ ጊዮርጊስ አካባቢ hand washing station ይሆናል። አንድ ይባልና ሌሎች ቦታ ላይ ደግሞ እንደ ጣቢያ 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 ሆነው ያገለግላሉ ማለት ነው። የዚህ ኮፒ ሌሎች ጋርም እንደ ህዝቡ ቁጥርና ስፋት አንጻር ማለት ነው። ከዚህ ተነስቶ ቤት ውስጥ ይሄድ፣ ከዚህ ተነስቶ መስሪያ ቤት ውስጥ ይሄድ፣ በዚሁ አጋጣሚ ይሄንን ነክቶ ማለፍ ይችላል ማለት ነው። ያ እድል ይፈጥርለታል። በይበልጥ ደግሞ በበጎ ፈቃደኝነት የተሳተፉ ሰዎች ቁጥራቸውን መቀነስ ይቻላል። ሌሎች ሌሎች ስራዎች ላይ እንዲሄዱ ማድረግ እንችላለን። ተነቃቃይ ነው፣ ተገጣጣሚ ነው። የምንፈልግበት ቦታ ላይ ማድረግ እንችላለን። የተለያዩ ፌስቲቫሎች፣ የተለያዩ ሁኔታዎችን ቢዘጋጁ ይሄን መጠቀም እንችላለን። መሬት ቆፍረን ውሃ እዛ ውስጥ እንዲገባ ጥረት እያደረግን ነው። ቀጥታ አካባቢ ላይ እንዲበከል አንፈቅድም፣ አንፈልግምም። በዛ መሰረት technical እንትን ይሰራል። ስፖንጅ አለው፣ ሳሙና አለው። ይሄንን ይመስላል ከሞላ ጎደል። በኢትዮጵያ የአእምሯዊ ንብረት ጥበቃ ጽሕፈት ቤት የግልጋሎት ሞዴል ሰርተፍኬት ለማግኘት ተመዝግቧል ስራው። እንግዲህ ይህ ስራ ዋናው ነገር አላማው አንድም ሰው ቢሆን እጅም ባለመታጠብ የሚደርስን ጉዳት መቀነስ ማስወገድ ነው ዋና አላማው እንዲሆን የምፈልገው። እሺ፣ ይህን ስራ ያው የኔ ብቻ አይደለም፣ ጤና የሁላችንም ችግር ሆኖ መጥቷል። የሚመለከታቸው አካላት በየደረጃው ያሉ ባለሀብቶች፣ የመንግስት አካላት፣ በቢሮ ውስጥ ያሉ የተለያዩ ይህን ስራ ወደ ተግባራዊነቱ ከተግባራዊነቱም አልፎ ወደ ተለያዩ ቦታዎች ላይ መሰራጨት እንዲችል ከሚያስተናግደውም አንጻር በሰዓት ውስጥ 1200 ሰዎች እጃቸውን ይታጠባሉ ብለን ስንል ብዙ ሰዎችን እናስተናግዳለን የሚለውን ሀሳብ በመያዝ ነው እና ባለሀብቶች እዚህ ላይ ትልቅ ትኩረት ማድረግ ይጠበቅባቸዋል። ያው አንድም ሰው እጁን ባለመታጠብ ምክንያት የቫይረሱ ተጠቂ እንዲሆን እንደ ዜጋ አልፈቅድም፣ ሁላችንምም አንፈልግም። ይህንን ነገር ትኩረት ተሰጥቶበት አስተዳደሩ የራሱን initiative ወስዶ በብዛት በአጭር ጊዜ በርካታ ሰዎችን እጃቸውን በአደባባይ ላይ በማስታጠብ ዘመናዊ በሆነ መንገድ የተሻለ ሁኔታን መፍጠር ይጠበቅብናል። ይሄ እንግዲህ የምታዩት እዚህ ጋር ሳሙና ብለን ያስቀመጥነው ነው። ይሄ ደግሞ ችግር የፈጠረው ጉዳይ ነው። ሰዎች ሳሙና ስናስቀምጥ ይዘውብን ይሄዳሉ። እንደገና ደግሞ ፕሬስ የሚደረገውንም ሲቀመጥ ቶሎ ቶሎ የማለቅ ሁኔታ አለ። ያ ነገር እንዳይኖር ይሄ ፈሳሽ ሳሙና ላይ አድርገነዋል። በሽታው በባህሪው በሳሙና ነው መታጠብ እንዳለብን ነው የሚመከረው። ማንኛውም የሆነ ሰው እዚሁ መጥቶ ይሄንን አረፋ ነክቶ ፈሳሽ ሳሙና ነው እዚህ እጁን ታጥቦ ይሄዳል ማለት ነው። አሁን ይሄ የሚሰጠው 1 ደቂቃ ነው። በ1 ደቂቃ ውስጥ ራሱን ታጥቦ ይሄዳል። ራሱ ይዘጋል ማለት ነው። የሚዘጋበት ምክንያት ደግሞ ለቀጣዩ ሰው እድል ለመስጠት ነው እና ይሄ ራሳችን create ያደረግነው የሳሙና አጠቃቀም ዘዴያችን ማለት ነው። በዚህ መንገድ ሰዎች መታጠብ ይችላሉ። አሁን እንዳያችሁት ተቋርጧል ውሃው። ይሄ የተቋረጠበት ሁኔታ ደግሞ ታጥቤ ከሄድኩኝ assume ስለሚያደርግ ማለት ነው። አሁን ሁለተኛው ላይ ደርሰናል። ሁለተኛው ሰከንድ ላይ ደግሞ ሲቀጥል እንደዚህ ይሆናል ማለት ነው። Sense ያደርጋል። Motion sensor አለው።
እዚህ አካባቢ ላይ እንቅስቃሴ ስላለ የማስታጠቡ ሁኔታ አይቆምም ማለት ነው። ሌሊት ላይ፣ ምሽት ላይ ሰው የማይኖርበት ሰዓት ግን ይሄ ነገር አታዩትም፣ ራሱ ይዘጋል። ቦታው ላይ ሰው እስከደረሰ ድረስ ግን ሰዎች እንዲታጠቡ እድል ይሰጣል ማለት ነው። ግን ለአንድ ሰው የወሰንለት ስታንዳርዱ 20 ሰከንድ ነው የሚለው። አንድ ሰው እጁን በ20 ሰከንድ ውስጥ ታጥቦ መሄድ ይችላል ነው የሚለው። ይሄን ነገር በተቻለ መጠን እኛ 1 ደቂቃ ሰጠነው። ምንም አይደለም፣ ከህዝብ ጤና አይበልጥም። እንደ ልቡ ሆኖ ታጥቦ ግፋ ቢል ግማሽ ሊትር ውሃ ሊጨርስ ይችላል። ያንን ተጠቅሞ ይሂድ የሚለውን እንትን በመወሰን ይህንን እንትን ለማለት ችለናል ማለት ነው። በአንድ ሰዓት ውስጥ 1200 ሰዎችን አስታጥቦ ወደ ቤታቸው ሊልክ ይችላል ማለት ነው። እያንዳንዱ ቧንቧ 60 ሰው ማስተናገድ ይችላል። በዚህ ዘርፍ ላይ ያሉ የተለያዩ የፈጠራ ባለሙያዎችም እያየን ነው። ብዙ ተአምር የሆኑ ስራዎችን እየሰሩ ነው። ለዚህ ጊዜ ለዚህ ሰዓት ያልሆነ ማንኛውም አገልግሎት፣ ማንኛውም መልካም ነገር ደግሞ ምንም ነው ለኢትዮጵያ። ስለዚህ ያለንን ሁሉ አሟጠን እዚህ ላይ እንድንረባረብ ጥሪዬን አስተላልፋለሁ። ይጠፋል፣ ታሪክ ይሆናል።